ማለት ነው። እንደ ሙሐመድ ሱራ 34 24 ላይ እኔም ወይንም እናንተ በተሳሳተ መንገድ ውስጥ ናችሁ እንዳለው አይደለም። ሱራ 46 9 ላይ ወዴት እንደሚሄድ እንኳን በእኔም በእናንተም ላይ ምን እንደሚደረግ አላቅም እንዳለው ሙሐመድ አይደለንም። እኛ ወደምንሄድበት እናውቃለን። ወደ ሕያው አምላክ ነው የምንሄደው። ወደ እሱ እቅፍ ነው የምንገባው። ስለዚህ ትርፍ ዕድሜ ነው የምንኖረው። እስካለን ድረስ ነፍሳትን እናድናለን። ይኸው እንደ ንግስቷ ያሉትን ከጨለማ እናወጣለን። እንደ ሚስራ ያሉትን ነጥቀን እናወጣለን። ሌሎቹም እንዲወጡ እናደርጋለን። እንደዚህ ለእኛ የትልቅ ክፍያ ነው፣ ትልቁ ስኬት ነው። ዛሬ የዘራናት ነገ 30፣ 60፣ 100 ያማረ ፍሬ ታፈራለች እናምናለን። የቤተክርስቲያን ጸሎታችን ስለሆነ የተሻለ ይመጣል። ደግሞ የተሻለ ሲመጣ ደግሞ የተሻለ ይሰራል። የተሻለ ይሰራና ደግሞ ከኛ በተሻለ ደግሞ ብዙ ነፍሳትን ከጨለማው እየነጠቀ ያወጣል። እነሱ አንድ ሰው ወስደው ድራማ ይሰራሉ። ልክ ያ ሰው ሲያውቅ ይመለሳል። ዳጊ ላይ by the way በጣም ትልቅ ድራማ ነበር የተሰራው። ዳጊ ታስታውሳለህ? የዛ ሰሞን እንዳለ social media አንተ ነበረ። በጣም ምሁሩ፣ አዋቂው፣ debater ኡ፣ ተከራካሪው፣ ጠያቂው ሰለመ፣ በቃ ክርስትና በቃለት ብለው ነበር። አስታወስክ? አይቻለሁ። እኔ አላውቅህም፣ አስቀድሜ ነበረ።
ትልቅ እንትን ነበረ ያገኘሁት እና መጀመሪያ አንድ እንኳን ዞር ብሎ የማይን ሰው ሁሉ comment ላይ ማሻ ማሻላ በጣም like እኔ ልክ እንደ ፓስተር ወይም ልክ ትልቅ ሰው ነበሩኝ እና ያው በሰዓቱ በትክክል ወደ እነሱ የሄድኩት እኔ ብቻ ስለሆንኩ ያው በጣም ደስ ብሏቸው ነበረና ያው እኔም ደግሞ እንደዚህ አይነት ምስጢር እንዳለ አላቂም ነበረ። ያው ደግሞ የሆነ ቪዲዮ ከ social media ካልጠፋ ያው ሰላም አናገኝም፣ ሃይማኖታችን አደጋ ላይ ነው ያለውና ስለዚህ እፎይን ማጥፋት አለብኝ ከ social media እያሉ የሆነ ቪዲዮ አይቼ ገረመኝ። ቢያንስ እንደንተ አይነት ሁለት ሰው ቢኖር አስበሃል አሁን። ስለዚህ ደግሞ እፎይ ምንድነው ማድረግ ያለብን እኛ account ኡን copy link ማድረግ፣ ያው እዚህ ብዙ ልጆች ያለው መማር የሚፈልጉት፣ እንዲሁ ደግሞ እዚህ ስትገቡ ሙስሊሞች የቤታችሁን አመል እዛ አስቀምጡና በንጹህ አይምሮ ግቡ። የቤታችሁን አመል ይዛችሁ አትምጡ። ብዙ መማር የሚፈልጉ ሰዎች አሉና ይሄ ነውና ያው ብዙ የምናወራ ነገር አለ ደግሞ።
ያ አያቸው አይደለ? አደጋ ውስጥ ገብተናል። እንዴትም ብለን እሱን እስካላቆምን ድረስ የምንቋቋመው አይደለም። እንዴት ሰውን ለማስገደል በዚህ መጠን ሞግት፣ በቃ ሞግተኝ፣ አመኗት። ምን አለ አንደኛው ደግሞ ሰምተን ማናውቀውን ሐዲስ እንኳን እዛ ነው እየሰማን ያለ ነው። እንዲህም አለ እንዴ፣ እንደዚህ አይነት አለ ሐዲስ አለ እንዴ ምናምን የምንሰማው ገና እዛ ነው። ኡስታዞቹ ለምን ምላሽ አይሰጡም ማለትና አያውቁትም። እኛም እኮ በህይወታችን ሰምተን ማናውቀውን ሐዲስ ገና እየሰማን ነው። ታዲያ አንተ ሰምተህ ማታውቅ ከሆነ የኔ ጥፋት እኮ አይደለም፣ እኔ ማንበቤ የእኔ ችግር አይደለም። የወንድሞቼ እህቶቼ እስልምና ላይ የሚሰሩ የእነሱ ጥፋት ችግር አይደለም ያንን ሐዲስ ማንበባቸው። ችግሩ ኡስታዞቼ አልነገሩህም። የነገሩህ ላይ ላዩን የተቀባ ብቻ ነው። ችግሩ ነቢያችሁ ኃጢአት አይሰራም ተብላችሁ ተነግራችኋል። እንደ ማንኛውም ነቢያቶች ሊሳሳት ይችላል ብላችሁ ብታምኑ አንድ ነገር ነበር። ከኃጢአት ሁሉ የተጠበቀ ነው ብላችሁ ታምናላችሁ። Role model ነው ብላችሁ ስታምኑ ለመጪው ብቻ ሳይሆን አንተ በታላቅ ጸባይ ላይ ነህ። ሱራ 33 21 ላይ፣ 465 ላይ፣ 59 7 ላይ፣ ቡኻሪ 15 ላይ እሱን በመልካም መከተል ተከተሉት። እሱ በትልቅ ጠባይ ላይ ነው ያለው። ከእናት ከአባታችሁ በላይ አስበልጣችሁ እሱ ወዳችሁ እሱን መከተል ግዴታ ሆነባችሁ፣ አሊያም እምነት የላችሁም ይላል። ምንም ከስህተት የተጠበቀ ነው ብሏል። ጠቀስከው ክፍል ላይ ያ ሰውዬ ኃጢአት ሰርቷል ይላል መጽሐፉ። ንስሐ ገባ ይላል። ስለ ኃጢአቱ ንስሐ የገባ
እንትን guys፣ account ኡን በደንብ እንትን በሉት እኛ እንዴ ማለት ነው። በደንብ copy link አድርጉት። እየያዘው ነው net።
Okay፣ ዛሬ ምንድን ነው እሱ ኔትወርክ ሁሉ ጋም ነው እንዴ? እያስቸገረ ነው። ክርስቲያንም guest ራሱ ሊያስገባው አልቻለም። Yeah፣ አሁን አልሰማም። ሚስራ አሰማለሁ። መልካም።
ይይዝካል ማለት ነው። እና በደንብ copy link ቢደረግ የሚነሳ ይመስለኛል። I think report ነው።
Okay፣ ችግር የለውም። ኔትወርክም ሊሆን ይችላል። Tap ኡም ጥሩ ነው። Copy link አድርጉት። Anyways በደንብ አስተውሉ። እስልምና always የገነቡት እነሱ ምንድነው እሱ በማስፈራራት አተቹብን። ለምን እንተች እንጂ ተቹ እናንተ እኛም የእናንተን እንተች። ከዛ በኋላ ሰው የፈለገውን ይምረጥ። ተቹ እንደፈለጋችሁ ንቀፉ፣ እንደፈለጋችሁ ንቀፉ። የእኛን አስተምሮ አልከለከልንም። እኛ ሴፍ ዘን እንረዳችሁ አንልም። ተቹ፣ ደስ እንዳላችሁ ንቀፉ። ግን ስነቅፉ reasonable ሁኑ። ትርጓሜ አምጡ እስቲ። መጽሐፏን ጥሬ ቃሏን ከፍ ዝቅ ብለን አናነብም፣ ያችን ብቻ ነው አትበሉ። እኛ የእናንተን ስንተች ተፍሲራትን ገልጠን ሐዲሳትን ከፍተን ነው። ቁርአን ብቻ ዘን አይደለም። Always እኛ ጋር ቁርአን እንጠቅሳለን፣ ሐዲስ እንጠቅሳለን፣ ተፍሲር እንጠቅሳለን። እናንተስ መጽሐፏን ብቻ ትርጓሜዋን ሳትይዙ በራሳችሁ፣ መጽሐፍ ቅዱስ እኮ በአማርኛ ያለም የተጻፈው ተተርጉሞ እኮ ነው። ስህተት የሚመስላችሁ የምታመጡት አማርኛ ላይ። እስቲ እናንተ አረብኛ እንደምትሉ ወደ ግሪኩም ተመለሷ፣ ትርጓሜውን አንጧ። አንድምታ የሚባል አለ የኛ። እንደዛ ለማድረግ ሞክሩ እስቲ። ከዛ ተቹ፣ ችግር የለውም። ትክክለኛ እምነታችንን represent አድርጋችሁ ተቹ። እንግደላችሁ፣ እንፍለጣችሁ፣ እንቁረጣችሁ መቼም አንልም። By the way ትክክለኛ አስተምህሮታችንን ባተቹ ራሱ፣ አጣማችሁ ብተቹ ራሱ እኛ እንግደላችሁ አንልም። ለምን ምንገላችሁ? ፈጣሪ የሚባለው የኔም የእናንተንም የፈጠረን ክርስቶስ ይኸው እንድበሉ እንድጠጡ ንፋስ እንድታገኙ ፀሐይን ከኔ እኩል እያወጣልህ አይደል እንዴ? ለእኔም ለአንተም 24 ሰዓት አለ የሰጠን። ለእኔ ቦነስ እፎይ ስለ እኔ ብዙ ቀን ተናግረሃልና 24 ሰዓቷ ላይ 24 ሰከንድ ልጨምርልህ ብሎኛል። ለአንተም ለእኔም እኩል ነው የሰጠው። እሱ እየሰደብከው እያንቋሸሽከው ከኔ እኩል እኔ አንድ ሰከንድ እንኳን ቦነስ ያልሰጠኝ ለምንድን ነው እሱ ታዲያ ልግደልልህ ምለው? እሱ እኮ መግደል የሚችል ማዳን የሚችል ነው። ትገደለልኛለህ እንጂ ግደልልኝ አላለኝም። በግ በሸላቾቹ ፊት ዝም እንደሚለው ክርስቶስም እንደዛ ዝም አለ ነው የተባለው። ሲነቅፉት ክፉ አልተናገረም ይላል፣ መጥፎም አልመለሰም ይላል፣ በአፉም ክፉ አልተገኘበትም ይላል። ይሄንን ደግሞ ማን ተገበረው? እስጢፋኖስ ተገበረው። እስጢፋኖስ በትክክል ይህንን ተገበረው። ስለዚህ መተቸት ጤናማ ነው። ተቹ እንተች። ነገር ግን አይ አሁን አልተቋቋምንም፣ አዳዲስ ሐዲሶችን እያነሳ ነውና ያለን አማራጭ ሶስት አማራጮችን አስቀመጡ። አንደኛ ውይይት፣ ውይይቱ ላይ ተከፋፈሉ። No ይቅርብን፣ አዋጣንም ውይይት አሉ። ውይይት ከሆነም ደግሞ አሉ በእስልምና መወያየት የለብንም፣ ክርስትናውን ብቻ እነሱ ተከላካይ እንዲሆኑ ብቻ topic ኡ መሆን ያለበት ርዕሱ መሆን ያለበት የክርስትና ላይ ብቻ መጽሐፍ ቅዱስ ላይ ብቻ ነው መወያየት አለብን አሉ። እሺ አራዳ ናቸው እነሱ፣ እኛ ሁሌም ፋራ ነን። እንደዛ ከሆነ ሁሌም እኛንን የምናጠቃው እነሱ መከላከል ብቻ ነው ስራቸው። ስለዚህ እኛ ነጥብ አንጥልም፣ እነሱ ላይ የፈለገንን አንስተን መውጣት እንችላለን። ስለዚህ ነጥብ አንጥልም አሉ። ርዕስ ሁሌም መሆን ያለበት እነሱ ላይ መሆን አለበት። እዚህ ላይ ግዴታ ነው፣ ይህን ማድረግ አለብን አሉ። Okay ሁለተኛ አሉ። ሁለተኛ መንገድ ድርድር፣ ምክክር። ምንድነው የምንመካከረው? ተቹ ልተች ነው በቃ። ከዚህ ውጭ ምንም የምንደራደረው ነገር አይኖርም፣ የምንመካከረው አይኖርም። ተቹ እንተች፣ ሰላማዊ በሆነ ሁኔታ። ሶስተኛውስ እርምጃ ይወሰድበት። የጤናማ አይደለም። ባለፈው ሞክራችሁታል። አሁን ደግሞ እንደ አዲስ በቃ ይህን ማድረግ ካልቻልን ሞተናል፣ በቃ አልቀናል። ይሄ ጤናማ አይመስለኝም፣ ጤናማ አይመስለኝም። አብዱልአዚዝ። አብዱልአዚዝ።
አሎ፣ እንዴት ነው? ሰላም ናችሁ?
ሰላም ነው። እንዴት ነው?
አለ፣ እንዴት ናችሁ?
ሁሉ ሰላም ይመስገነው። Okay, maybe topic ኡን ሰምተው ነበረ?
ሰምቼው ነበር።
Okay፣ አንድ አይነት ፊርቃ ለሌለው ሶላተል ጀናዛ መስገድ ይቻላል? እንትን ማለት ይቻላል? እ?
ላኢላሀ ኢለላህ ብሎ እስካመነ ድረስ ይቻላል።
Okay፣ ለሀባሹም ይቻላል፣ ለዋብያውም ይቻላል፣ ለሺያውም ይቻላል፣ ለአመዲያውም ይቻላል ማለት ነው።
ሙስሊም እስከሆነ ድረስ፣ በአላህ የሚያምን እስከሆነ ድረስ ይቻላል። በመሀላቸው ያለው ለውጥ የሀሳብ ለውጥ ነው። ማንም
Okay፣ ተለያየ የምትሉት መቼ ነው?
የሀሳብ መብት ሁሉም ሰው አለው።
ተለያየ የሚባለው መቼ ነው?
ተለያየ ስትል በምን ጉዳይ?
ሙስሊሞች በእምነታችን ተለያየን የምትሉት መቼ ነው? ለምሳሌ ነቢያችሁ የኔ እመት ወደ 73 ቦታ ይከፈላል ብሎ ነበረ።
ያው
ስለዚህ እሱ ስህተት ነው ማለት ነው።
በእምነት እ?
ስህተት ነው ማለት ነው። ሙስሊሞች አይከፈሉም መቼም። ምክንያቱም ያ ትንቢት እስካሁን ድረስ ዜሮ ነው። ምክንያቱም ዋሃብያውም አባሹም ሺያውም አመድያውም ላይ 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 ይላሉ። ስለዚህ 73 ቦታ ትከፈላላችሁ ያለው ነቢዩ ትንቢቱ ውሸት ነበር ማለት ነው።
አይደለም፣ በፍጹም። 73 ቦታ ይከፋፈላል ያለው እውነት ነው። እሱ የመጨረሻው ጊዜ ሲደርስ ሁሉም 73 ቦታ ይከፋፈላል። እሳቸው ደግሞ የተናገሩት
እንዴት ነው የሚከፋፈሉት? ቆይ፣ እንዴት ነው የሚከፋፈሉ? የሚከፋፈሉበት ምክንያት ምንድን ነው? ምንድን ነው የሚያለያያቸው?
የሚያለያያቸው ምክንያት ሀሳብ ነው።
ስለዚህ አሁንም እኮ ሀሳብ አለያይቷቸዋል። እንደዛማ ከሆነ
ግን አንድነት አንድ የሚያደርጋቸው ደግሞ ሃይማኖት አለ።
Okay፣ የአንተ አላህና የነሱ አላህ አንድ ነው።
ሁሉም አላህ አንድ ነው። አላህ ከተባለ ፈጣሪ ነው፣ አንድ ነው።
ስለዚህ የመሐመድ አባትም አላህን ያመልክ ነበረ። ስለዚህ እሱ ሙስሊም ነበር ማለት ነው።
የሙሐመድ አምላክ
የሙሐመድ አባት አብደላ ማለት ነው። አላህ ብሎ ያመልክ ነበረ። ሙተሊብ ራሱ ልጁን አብደላን ሊያርደው የነበረው ጸሎት ያደረገው ለአላህ ነው። ስለዚህ እሱም ሙስሊም ነበር ማለት ነው።
አሁን ላይ ሙስሊም ሙስሊም ነው ብለህ የምጠራው ነገር መስፈርት አለው። አንድ ሰው ሙስሊም ነው የሚባለው
አሁን አይደለም ያልኩህ። ምክንያቱም ሙተሊብ የሞተው ከሙሐመድ በፊት ነው። I mean ነቢ ከመሆኑ በፊት ነው። አብደላ የሞተው ተረግዞ ነው። ስለዚህ አያቱ የሞተው በስንት ነው? ሙሐመድ 6 ዓመቱ ላይ ነው። አባቱ ደግሞ የሞተው ገና ሙሐመድ ሳይወለድ ነው። እናቱ ራሱ የሞተችው ገና በ6 ዓመቱ ነው። Sorry፣ አያቱ በ8 ዓመት ነው የሞተው። እናቱ በ6 ዓመት ነው የሞተችው። ስለዚህ አሁን በለኝ ነቢይ ከመሆኑ በፊት ነው የሞቱት፣ ግን አላህን ያመልካሉ።
አላህን ያመልካል። አላህን የሚያመልክ ከሆነ
ስለዚህ እነሱ ሙስሊም ናቸው። እነሱ ሙስሊም ናቸው። እነሱ ሙስሊም ናቸው።
አላህን በዛ ሰዓት የነበረው አላህ እስልምና ይኸውልህ፣ እስልምና ከጅምሩ ጀምሮ መጀመሪያ ሲመጣ ለእያንዳንዱ አስተምሮት ነብያት ልኳል። 124 ሺህ ነብያትን ልኳል። ታውቃለህ አይደለ?
ችግር የለውም። እኔ እንደዛ ብዬ አላምንም። ቀጥል።
124 ሺህ ነብያትን ልኳል። ከነዛ ከ124 ሺህ ነብያቶች ውስጥ 25ቱን በቁርአን ላይ ገልጿቸዋል። 25ቱ በቁርአን ላይ የተገለጹ ናቸው።
ስለማይታወቁ ነው ሌሎቹ ያልተገለጹት።
እያወራኸኝ ያለው ነብይነት ከመቀበላቸው በፊት ስላለው ነው አይደለ?
አብዱልአዚዝ፣ እዛ ውስጥ ከገባ ሌላ አጣብቂኝ ውስጥ ትገባለህ። ለሁሉም በጎሳቸው በቋንቋቸው ነቢይ ልኳል አይደል አላህ?
አዎ።
እ?
ልኳላ።
ለኢትዮጵያ የላከው ነቢይ ማን ነው?
የመጨረሻው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም።
በጎሳቸው በቋንቋቸው ነቢዩ መሐመድ አማርኛ ይናገራል?
ነቢዩ ሙሐመድን ይኸውልህ የመጨረሻ ነቢይ መደምደሚያ ነቢይ አድርጎ ለዓለም የላካቸው።
አልጠየቅኩም። እሱን። ቆይ። ቆይ። ለዓለም አልጠየቅኩም እኔ። ቆይ አዳምጥ አዳምጥ። ለሁሉም በጎሳቸው በቋንቋቸው እንጂ አላክንም ይላል። ስለዚህ ለሁሉም የተላከው በገዛ ጎሳቸው ቋንቋ ነው፣ በራሳቸው ማለት ነው።
ሙሐመድ ለአረቦች እንደተላከ በጣም ብዙ ቦታ ማስረጃ ስላለ ችግር የለውም።
አይ አይ፣ ለአረብ ብቻ የሚል ማስረጃ ምን አለ? እስኪ ለአረብ ብቻ የሚል ማስረጃ አሳየኝ።
አዳምጥ፣ ተረጋጋ፣ ተረጋጋ። ቋንቋቸውም ሀገሩም ለአረብ እንደሆነ እሱ ተቀምጧል። Matter አያደርገንም። ነገር ግን በጎሳቸው አንድንም ነው የሚለው፣ አላክንም ይላል። በጎሳቸው ቋንቋ ለራሳቸው ላክን እንጂ ይላል። ስለዚህ እንደናንተ እምነት ደግሞ ለሁሉም ሀገር ለሁሉም ቋንቋ ተልኳል ብላችሁ ታምናላችሁ። በአማርኛ የተላከውን ሰውዬ እስቲ ያሳየኝ፣ የተላከውን ነብይ።
ይኸውልህ፣ የመጨረሻው ነብይ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መደምደሚያ ነብይ ናቸው። እሳቸውን ሲልካቸው ለዓለም ነው የላካቸው። ገብቶሃል አይደለ? ለአረብ ብቻ ነው የተላከው የሚል ማስረጃ አለ።
ጥያቄ ገብተዋል። ለኢትዮጵያ የተላከውን ማሳየት ትችላለህ?
ለኢትዮጵያ የተላከው ነብይ እየነገርኩህ እኮ ነው፣ ሙሐመድ እያልኩህ እኮ ነው ሰለላሁ ዐለይሂ ወሰለም።
እሱማ ለዓለም ነው የተላከው ብለህ እኮ ጨረስክ። Period። በገዛ ቋንቋችን አዳምጣ፣ አዳምጣ፣ አዳምጣ።
ዓለም ማለት ኢትዮጵያ
ለእያንዳንዱ ደግሞ በቋንቋቸው ልክ ያለው ይላል። በእኛ ቋንቋ የተላከ ማን ነው አልኩህ።
በእኛ ቋንቋ የተላከ ይኸውልህ፣ በመጨረሻው ነብይ ላይ ሲመጣ፣ የመጨረሻው ነብይ ሲመጣ በቋንቋ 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 አልተከፋፈለም። ገብቶሃል አይደለ? ለእንግሊዙም ይሁን
ቆይ፣ ያልጠየቅኩህን አትመልስ። ያልጠየቅኩህን አትመልስ።
ይሁን ሙሐመድ የመጨረሻው
ያልጠየቅኩህን አትመልስ። ያልጠየቅኩህን አትመልስ። አንድንም አላክንም ሲል ከመሐመድ በፊት ነው ያወራው ክፍሉ። ከመሐመድ በፊት ለሁሉም ሀገራት ለሁሉም ጎሳ በቋንቋቸው ልከናል ነው። ምክንያቱም ቁርአን መሐመድ ላይ ነው የወረደው ነው። ከመሐመድ በኋላ ነው ቁርአን የወረደው ወንድማችን። ቁርአን የወረደው መሐመድ ላይ ነው። ስለዚህ አስቀድሜ ለሁሉም ጎሳ በገዛ ቋንቋቸው ልክ ያለው ነው የሚለው ክፍሉ። ስለዚህ ከመሐመድ በፊት ለእኛ የተላከልን ነቢይ ማን ነው? በገዛ ቋንቋችን፣ ልብ በል፣ የእኛ ጎሳ የሆነ በገዛ ቋንቋችን።
የገዛ ቋንቋ ምን ነበር የዛኔ?
አማርኛ።
እ?
ወይንም ደግሞ አማርኛም ካልሆነ የገዛ ቋንቋችን ኦሮምኛም አለ። ኦሮምኛም ካልሆነ ትግርኛ አለ። ትግርኛም ካልሆነ ግዕዝ አለ። እነኚህ ሁሉ look፣ አማርኛውን ብቻ የሚቆም አይደለም። ግዕዝም ይመለከተዋል፣ ትግሬውም ይመለከተዋል፣ አፋሩም ይመለከተዋል፣ ሶማሌውም ይመለከተዋል፣ ወላይታውም ይመለከተዋል፣
አልነበሩም እኮ እነዚህ።
ሀዲያውም ይመለከተዋል። ጎሳው የራሱን ቋንቋ፣ look፣ ጎሳው የራሱ ቋንቋ፣ ጎሳው የራሱ ቋንቋ ይመለከተዋል።
አሁን የመጣው
አንድንም አላክንም ስለሚል ማለት ነው።
እኮ እሱ አሁን ነው የመጣው። ይህ ሁሉ አሁን የምጠራው እንዳለ አሁን የመጣ ነው።
ምኑ? እሺ፣ በግዕዝ የተላከው ማን ነበረ?
በግዕዝ የተላከው ነቢዩላህ ኢሳ ወይ ኢየሱስ ክርስቶስ ለእስራኤል ልጆች የወረደ፣ ይኸውልህ ስማኝ፣ ለእስራኤል የወረደው
ኢሳ ለካ ግዕዝ ተናጋሪ ነበረ። ኢሳ ግዕዝ ተናጋሪ ነው። እናንተ አአትብ ገጼ ወኩለንታዬ ብሎ ራሱ ያስተማረው ኢሳ ነው።
ይኸውልህ
ስለዚህ ቁርአኑ ተሳስቷል ማለት ነው። ኢሳን ለእስራኤል ልጆች ቆይ፣ ስለዚህ ኢሳ የተላከው በግዕዝ ነው።
ቁርአኑ አልተሳሳተም፣ አንተ ነህ የተሳሳትከው። ለነበረው ከ1400 ዓመት በፊት ለነበረው እዚህ ጋር አሁን መተህ ሀዲያ ትልልኛለህ፣ ሌላ ሌላ ብሔር ትጠራለህ። አሁን ላይ እዚህ ላይ የተከፋፈለን ብሔር ትጠራልኛለህ። ይሄ አሁን ምን አይነት ጥያቄ ነው እየጠየከኝ ያለው?
Okay፣ ምን አይነት ብሔር ነው? ምን አይነት ጥያቄ ነው የጠየክ ያለው? ሀዲያ የመጣው ገና ትናንትና ይመስላል? ነብይ ነብይ ከሆነ በኋላ ይመስላል ሀዲያ የሚባል ብሔር የታወቀው በዓለም ላይ ወይንም ደግሞ ብሔራቸው ሀዲያ የሚባሉት የትናንትና ሰዎች ይመስላል? የነበሩ ናቸው። አማራው የሚባለው ወይ አማርኛ የሚባሉት በፊት የሉ፣ የዛሬ 1400 ዓመት ያልነበሩ፣ ኦሮሞ የሚባል ያልነበረ፣ ሌላውም ብሔር ያልነበረ ይመስላል። አ? እንደዛ ነው የምታስበው? የዛሬ ትናንትና እኮ ነው መሐመድ፣ 600 ዓመት እኮ ነው። እንኳን በመሐመድ ጊዜ በንጉሥ ሰለሞን ጊዜ ንግስት ሳባ ሄዳ እኮ እንትን እንዳለች እኮ እናምናለን እኛ። ሚኒልክን፣ ሚኒልክ the First ከእሱ እንደተወለደ እናምናለን እኛ። ከክርስቶስ ወደ 1000 ዓመት ቀድሞ ማለት ነው። ከመሐመድ ደግሞ ስታሰላው ስንት ይሆናል? ወደ 1500 ዓመት በፊት ማለት ነው። አሁን ስደምረው ስንት ይመጣል? ወደ 4000 የሚጠጋ ማለት ነው። ወደ 4000 ዓመት። አንተ የገረመች ወደ 4000 ዓመት በፊት ነበረን ታሪክ እያለን አንተ ግን እየገረመ ያለው 1400 ነው እየገረመ ያለው 1400። ከ4000 ዓመት በፊት ነበርን እያልንህ እኛ ማረጃ አለን። አንተ ገረመ ግን የመቼው ነው? የ1400።
ታዲያ የዛኔ የነበረው ነብይ እኮ የእናንተ አልነበረም።
Islamic dilemma.
የእኛ ነብይ እኮ ነው የነበረው።
አ?
በዛን ጊዜ የወረደው ነብይ እኮ የእኛ ነብይ እኮ ነው የነበረው።
ከየት ነው የወረደው?
ኢየሱስ ክርስቶስ የኢስላም ነብይ መሆኑን አታምንም?
ኦ፣
እስልምናን እንደሰበክ አታውቅም?
ና ና ከፍ በላ እስቲ። ኢየሱስ ክርስቶስ እኔ እስላም ነኝ ያለበትን ማስረጃ አምጣ። እስላሞችን ጠፍጥፎ የፈጠረ ነው ኢየሱስ ክርስቶስ፣ ሙሐመድንም የፈጠረ ነው።
በጣም ጥሩ።
አምጣ እስቲ ማስረጃ።
በጣም ጥሩ። ስማኝ፣ ኢየሱስ ክርስቶስ አንድ አምላክን ይጣራ እንደነበር አታውቅም? እኛ ደግሞ እኛ ሙስሊሞች በአንድ አምላክ ነው የምናምነው።
በአንድ አምላክ አታምንም።
በአንድ አምላክ ነው የምናምነው።
አታምንም።
እንዴት?
ምኑን ነው አንድ ያልከው? አዎ፣ አምላክ ይቆጠራል?
በአንድ አምላክ አንድ ፈጣሪ ነው ያለው።
አምላክ ይቆጠራል ወይ? በአንድ ፈጣሪ ነው የምታምነው?
አንድ ፈጣሪ ነው ያለው።
በአንድ ፈጣሪ ነው የምታምነው?
በአንድ ፈጣሪ፣ ሁሉንም የፈጠረው አንድ ፈጣሪ ነው ያለው።
ቆይ፣ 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 አዳምጥ።
እንደናንተ በሶስት ይኸውልህ፣ አንድም ሶስት ነው አንልም።
አዳምጥ። ሺ እንደምታደርገው አሁን አሳይሃለሁኝ። አንድ ፈጣሪ ብቻ ነው የምታምነው?
አንድም ፈጣሪ ነው ማምነው።
ቁርአን ፍጡር ነው ፈጣሪ ነው?
እ?
ቁርአን ፍጡር ነው?
የፈጣሪ ቃል ነው።
ቁርአን ፍጡር ነው ወይ?
የፈጣሪ ቃል ነው።
ፍጡር ነው ወይ?
የፈጣሪ ቃል ንግግር ነው።
ፍጡር ነው ወይ? ንግግሩ ፍጡር ነው?
ምን ማለት ነው ደግሞ ፍጡር ነው?
ፍጡር ነው ወይ ንግግሩ? ቁርአን ፍጡር ነው ወይ?
ይኸውልህ ቁርአን ይኸውልህ ቁርአን ከፈጣሪ የመጣ ቃል ነው።
ይኸውልህ አይደለም። ፍጡር ነው አይደለም? ፍጡር ነው አይደለም? አዳምጥ፣ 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 አዳምጥ።
ቃል ታውቃለህ አይደል?
ፍጡር ነው ፍጡር አይደለም?
ፍጡር ነው።
Thank you። ፍጡር ነው።
አዎ።
ድገመው። ቁርአን ያላህ ቃል ፍጡር ነው በል። ድገመው፣ ድገመው።
የአላህ ቃል ነው።
Record ድገመው።
ይኸውልህ
ቆይ ቆይ
ቁርአን የአላህ
ቆይ እኮ ያላህ ቃል ፍጡር ነው አይደለ?
ቃል ነው።
ያላህ ቃል ፍጡር ነው። ድገመው፣ አትፍራ።
ቆይ አሁን በምን አይነት መንገድ አዙረህ ልትጠይቀኝ ነው?
ያላህ ቃል ነው ቁርአን ፍጡር ነው በል።
ይኸውልህ በምን አይነት መንገድ አዙረህ ልትጠይቀኝ ነው?
ቆይ ቆይ አዳምጥ። ያላህ ቃል ነው ቁርአን፣ እሱም ደግሞ ፍጡር ነው በል።
እኮ በምን አይነት መንገድ ልጠይቅ? ለምንድን ነው በግልጽ የማታስረዳኝ?
ችግር የለውም። እምነትን አትሸማቀቅበት። አንድ ፈጣሪ ብቻ ስለምታምን ቁርአን ያላህ ቃል ነው፣ እሱም ደግሞ ፍጡር ነው በል።
የአላህ ቃል ነው ቁርአን።
ፍጡር ነው በል። ፍጡር ነው በል። ቅድም ብለሃል እኮ።
ኧረ በፍጹም በፍጹም።
ድገመው።
ይኸውልህ ፍጡር ይኸውልህ ፍጡር ነው የምልህ እኮ ይኸውልህ መስፈርቱን ንገረኛ።
እኮ
በምን መንገድ ነው ፍጡር ነው ልልህ የምችለው? ቃል ነው ስልህ እኮ እየሰማኝ አይደለም።
አይ ስለዚህ ያላህ ቃል ፍጡር ነው አይደለም?
ቃል ነው እያልኩ ነው። የአላህ ቃል ነው፣ የአላህ ንግግር ነው።
ያላህ ቃል ፍጡር ነው ፍጡር አይደለም?
ቁርአን ማለት
ችግር የለውም። Okay፣ ያ ያላህ ቃል ፍጡር ነው።
ንግግር የአላህ ንግግር ነው። የአላህ ቃል ንግግር ነው።
የአላህ ንግግር
ገብቶሃል አይደለ?
እሺ ገባኝ። ያ ቃሉ ፍጡር ነው ወይ? ፍጡር ነው አይደለም? መልስ።
ፍጡር ነው ስትል በምን አይነት መንገድ ነው እየነገርከኝ ያለው? እንደ አንተ የምትናገረው ንግግር ቆይ
አሃ አይነት አለው እንዴ?
ልንገርህ፣ ቆይ ሌላውን ተው፣ አንተ የምትናገረው
ቆይ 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 ቆይ፣ አሁን አትንተባተብ። ለምንድን ነው አንድ ፈጣሪ ብቻ አይደል የምታመልከው? ከአንድ ፈጣሪ ውጭ በቃ ፍጡር ነው everything። ስለዚህ ቁርአንህ ፍጡር ነው ወይ? ያላህ ቃል ነው አልከኝ። ያ ቁርአንህ ደግሞ ፍጡር ነው ወይ? መልስ፣ አሁን መልስ። ኧረ መልስ መልስ፣ አትጨነቅ። ፍጡር ነው በለው። በደቂቃ ውስጥ እንዴት debunk እንደማደርግ አሳያለሁ። ቀጥል። ፍጡር ነው አይደለም? ቃሉ ፍጡር ነው አይደለም?
ቁርአን ማለት ምን ማለት ነው? ቁርአን ማለት ምን ማለት ነው?
አልጠየቅኩም።
ይኸውልህ ከጌታ ዘንድ ከጌታ ዘንድ ወደኛ የመጣ መመሪያ ነው።
ምንም ይሁን ምንም ይሁን
ሰምተኛል?
ፍጡር ነው አይደለም?
መመሪያ የእሱ ቃል ነው። ፍጡር ነው ፍጡር አይደለም? ምን ለምንድን ነው እንደ ይሄ የምትጠይቀኝ? ፍጡርነቱ ምንድን ነው? ፍጡር ማለት ምን ንግግር ነው እያልኩ እኮ ነው።
Alright Okay። ያ ንግግሩ ፍጡር ነው ወይ?
የፈጣሪ ንግግር የፈጣሪ ቃል ነው።
ያ ቃሉ ፍጡር ነው አይደለም?
የፈጣሪ ቃል ነው።
ያ ፍጡር ነው አይደለም?
ቃል ነው እያልኩ እንዴት ነው ፍጡር ነው አይደለም የምትለኝ?
እኮ ቃሉ ምንድን ነው? እሱ ፍጡር ነው ወይንስ ፍጡር አይደለም?
ቃል ነው እያልኩ ፍጡር ነው ወይ? ምን አይነት ጥያቄ ነው የምትጠይቀኝ ነው? ይኸውልህ አይደለም፣ ይኸውልህ ቃል ነው።
አዳም፣ ምንም አይነት ጥያቄ አልጠየቅኩም። ገና አልጠየቅኩም። ጥያቄን ገና አልጀመርኩም። Look፣ ሁለት ነገር ነው ሊሆን የሚችለው በዚህ ምድር ላይ፣ በዓለማችን ላይ ሁለት ነገር ነው የሚሆነው፣ ወይም ፍጡር ነው ወይም ፍጡር አይደለም። ከሁለት አንዱ ነው ሊሆን የሚችለው። ስለዚህ affirm አድርግ። ቅድም ፍጡር ነው ብለሃል፣ ወይን እሱ ላይ ቁም። አሁን ደግሞ ከከነከነህና ማሻሻል የምፈልገው ካለ ቀጥል። ከዛ በኋላ አንድ ፈጣሪ ያልከውን እናየዋለን። ስለዚህ አሁን መልስ። ቁርአን ያላህ ቃል ነው ብለሃል። ያ ያላህ ቃል ፍጡር ነው ፍጡር አይደለም? አንድ እንደምታመልክ ላሳየህ እኮ ነው። አሁን መልስ። ፍጡር ነው?
በምን አይነት መንገድም እንደማስረዳህ አላውቅም። የአላህ ቃል ነው እያልኩ ፍጡር ነው አይደለም ብለህ ምን አይነት ጥያቄ እንደምጠይቀኝ አላውቅም።
Mic ያዝ። አሁን ትማራለህ። ክርስቲያን ከፍ በል። አታውቅም። ስለዚህ ስለማታውቅ መማር ነው ያለብህ። ስለዚህ አላህን አንድ ነው ስትል ምኑን ነው የቆጠርከው? አላህ ቃል ፍጡር ይሁን ፍጡር አይሁን አያውቅም። ያላህን ቃል ወገናችን አንድ ነው ይለናል። ቁርአን ያላህ ቃል ነው ይለናል። Everything።
በቂ መልስ እኮ ነው። የአላህ ቃል ነው ማለት በቂ መልስ ነው።
የአላህ ቃል ምንድን ነው? ፍጡር ነው ፍጡር አይደለም? ለምሳሌ እኔ ቃሌ ፍጡር ነው። እኔ እግዚአብሔር ቃል ምንድን ነው ብትለኝ ፍጡር አይደለም ብዬ መልሳለሁ። Period። ቃሉ ክርስቶስ ስለሆነ፣ በስጋ የተገለጠ አምላክ ስለሆነ ፍጡር አይደለም ብዬ መልሳለሁ። ለዛም ነው ከሶስት አካል አንዱ ስንል ቃሉን አንድ ፍጡር ያልሆነ ፈጣሪ ብለን ስለምንቆጥር ነው። ያንተ የአላህ ቃል ፍጡር ነው ፍጡር አይደለም?
ፍጡር አይደለም።
Thank you። ቃሉ እሺ አላህ ነው?
ቃሉ የፈጣሪ ቃል ነው። የአላህ
ቃሉ አካላዊ ነው አይደለም? ቃሉ አካላዊ ነው አይደለም? ቃሉ አካላዊ ነው አይደለም?
ንግግር ነው።
እ?
ንግግር አስተምሮት ነው።
ንግግር ማለት ምን ማለት? እንደኔ ድምፀት ነው?
አስተምሮት ነው። እኛን እያስጠነቀቀና የሚያስተምረን ነው።
ምንድን ነው አስተምሮት ማለት? ኦ፣ ስለዚህ በጊዜ ውስጥ የሚመጣ ነው ማለት ነው።
የሚያስተምረን ነው። ለነቢያችን ሰለላሁ ዐለይሂ ወሰለም የወረደ ከጌታችን ዘንድ የመጣ ቃል ነው።
Okay እሺ። አሁን አላህን እንዴት እንደሳልከው ስለተረዳሁት፣ look፣ አላህን እንዴት እንደሳልከው ስለተረዳሁት አሁን ተግባባን። አላህ አካላት አሉት የሉትም?
እ?
አላህ አካላት አሉት የሉትም?
አላህ አካላት
እጅ አለው የለውም? እጅ አለው የለውም?
ቁርአኑ እንዳመጣው ነው የምንቀበለው እኛ።
እጅ አለው የለውም?
እንደዚህ አይነት ጥያቄ ደግሞ ሲጀምር ሃይማኖታዊ እንትን ውስጥ ስትጠይቅ ይኸውልህ እጅ አለው እግር አለው ምናምን ይኸውልህ ሙስሊም ሆነህ ገብተህ ታየዋለህ።
መልስ። መልስ። መልስ።
እጅ አለው እግር አለው አይደለም።
መልስ መልስ። አንድ ነው ያልከውን እናየዋለን።
ይሄኛው
መልስ። አላህ እጅ አለው የለውም?
አለው።
ስንት እጅ አለው? ስንት እጅ አለው ነው?
ከሰው እጅ ጋር አታገናኘው። ከሰው እጅ ጋር ግን አታገናኘው።
አላገናኘሁትም።
ጆሮ አለው ይሰማናል። ከሰው ጆሮ ጋር ደግሞ አንድ አታድርገው። በቃ ይኸውልህ በቁርአኑ ላይ እንደተገለጸው ነው እኛ የምንቀበለው። ይሰማናል እንደ ፈጣሪነቱ ገብቶሃል አይደል? በቃ።
ያም ደግሞ
አቤት፣ ይሰማል ይሰማል። እ? እጅ እንዳለው ቁርአን ላይ ተናገረ እንጂ ስንት እጅ እንዳለው አልተናገረም። እንደወረደ ነው። ይኸውልህ መመሪያው ቁርአን አልተናገረም። በእጆቼ የፈጠርኩት ነው የሚለው።
በስንት እጅ?
Okay፣ ችግር የለውም።
በስንት የሚለው ማለት ከሰው ጋር አታገናኘው አልኩህ እኮ። በእጆቼ
ከሰው ጋር ማንም አላገናኘውም እኮ።
Okay።
ከሰው ጋር አሁን እኛ የሰው ይመስላል ብለን አላገናኘውም።
እኮ በእጆቼ ፈጠርኩት አለ እንጂ ስንት እጅ ነው የሚለውን ነገር የፈጣሪን እንትን
ቆይ Okay። ስለዚህ ያለህን የእጅ ቁጥር አታውቀውም ማለት ነው። አንድ ይሁን ሁለት ይሁን አንተ
እጅ እንዳለው እናውቃለን። በእጆቼ ፈጠርኩት ብሎ ቁርአኑ እንደወረደ አለ።
Okay፣ እጆች ሲባል ከስንት በላይ ነው?
እ?
እጆች ሲባል ከስንት በላይ ነው? ሁለትም ሶስትም አራትም አምስትም 50ም 60ም 1000 2000 ሊሆን ይችላል ማለት ነው።
አይደለም። ይህን ጥያቄ አሁን ለምን ትጠይቀኛለህ?
አካላቱን ብዛቱን ለማወቅ።
አይ እጆቼ
እጁ ምን ያደርግልሃል? አሁን ስለ እጁ ነው የምጠይቀኝ? እጁ ምን ይሰራልሃል አንተ ጋር?
አብዱላዚዝ፣ sorry ክርስቲያን interrupt ስላደረኩ ተወጣ ትገባለህ። ስለዚህ እጆቹ የተገጣጠሙ ናቸው።
ይኸውልህ ቁርአኑ ላይ እንደወረደ ነው የምንቀበለው። እኛ በፈጣሪ ባህሪ ላይ ላይ እንደዚህ አይነት ጥያቄ አናነሳም።
የተገጣጠሙ ናቸው ወይ? አይ ቆይ ቆይ፣ ጥያቄ አናነሳም። አምላክን ላይ ለምን ነው የማታነሳው? ጠይቅ።
ጥያቄ አለኝ ልጠይቅህ።
እኛ ጋር እየጠየቀ አለ። ጠይቅ።
ልጠይቅህ።
አምላኬ ላይ አካላቱ ላይ ጠይቅ። እኔ እየጠየቅኩ ስለሆነ ግን ትመልሳለህ። ቅድሚያ መልስ። ቅድሚያ አምላክ እጆቹ የተገጣጠሙ ናቸው ያልተገጣጠሙ?
አልተናገረም። ቁርአን ላይ አልተናገረም።
ታዲያ የተበተነ ሊሆን ይችላል። ያዝ period አንድ ነው ሲለን፣ ቆይ አዳም፣ ጨረስን ጨረስን። ካልተናገረ አንድ ነው የሚለው ምኑን ቆጥሮ ነው? እጁ አንደኛው ቀኙ እዛ ጋ ነው፣ ግራ እጁ እዛ ጋ ነው፣ ግራ እግሩ እዛ ጋ ነው፣ ቀኝ እግሩ እዛ ጋ ነው፣ ፊቱ እዛ ጋ ነው፣ ጭንቅላቱ እዛ ጋ ነው። ታዲያ ምኑ እንዴት ቆጥረ ነው አንድ ነው የምትለው? ምኑን ቆጥረ? ጭንቅላቱን ነው አንድ ነው እያልከን ያለው? እግሩን ነው አንድ እያልከን ያለው? ወገቡን ነው አንድ ነው እያልከን ያለው? መቀመጫውን ነው አንድ ነው እያልከን ያለው? አገጩን ነው አንድ ነው እያልከን ያለው? ጆሮውን ነው አንድ ነው እያልከን ያለው? ወይንስ እንደኔ ገጣጥመኸው ሁለት እጅ ያለው፣ ሁለት አይን ያለው፣ ሁለት ጆሮ ያለው እንደኔ
ፈጣሪ ይኸውልህ እንደዚህ አይነት ነገር
አይ እንደኔ የተገጣጠመ አካል ነው ያለው። እንደኔ የተገጣጠመ አካል ከሆነ ደግሞ ሁለት እጅ ያለው፣ ሁለት ጆሮ ያለው፣ ሁለት አይን ያለው፣ ሁለት እግር ያለው፣ ባት ያለው ከሆነ እሱ ፍጡር ነው የሚሆነው። አይመሳሰልም የሚለው ዜሮ ይገባል ማለት ነው። እኔም ሁለት እጅ አለኝ፣ እሱም ሁለት እጅ አለው። እሱም ሁለት አይን አለው፣ እኔም ሁለት አይን አለኝ። እኔ የተገጣጠምኩ ነኝ፣ እሱም የተገጣጠመ ነው። እንደኔ ባት አለው፣ እሱም ባት አለው። አምስት ጣት አለው፣ አምስት ጣት አለኝ። እግር አለኝ፣ እግር አለው። ባት አለኝ፣ ባት አለው። ወገብ አለኝ፣ ወገብ አለው። የተገጣጠመ ከሆነ እንደኔ እሱ አምሳያ የለው የሚለው ዜሮ ይሆናል፣ ፍጡር ይሆናል። ምክንያቱም እነኚህ ግጥምጥሞሽ ውጤት ከሆነ look body ና body part ኦች ካሉት ማለት ነው space እና place ይፈልጋል። ቦታ occupy እንደሚያደርግ ደግሞ ሀዲሱ ይናገራል። ያለ ቦታ ሊኖር አይችልም ማለት ነው። ቦታ ከመፈጠሩ በፊት መኖር አይችልም ማለት ነው። ይታያል። ከታየ ደግሞ የሚታይ ነገር ሁሌም color አለው። መታየት ብቻ ሳይሆን እጁ ቀዝቃዛ ነው። Sense ሲያደርገው መሐመድ ትከሻው ሲጨምር ራሱ እጁ ቀዝቃዛ ነው። የሚታይ ነው። የሚታይ ከሆነ ደግሞ የአካሉ ጠንካራ ነው ወይንም ለስላሳ ነው። ጠንካራ ከሆነ ቆይ፣ ሰው እንደምታመልክ እኮ እያሳየው እኮ ነው።
የምናመልከው እኮ።
የእኛ አምላክ መንፈስ ነው። ልነካው፣ ልዳስሰው፣ ሊታይ በፍጹም አይቻልም።
ሰውን አይደለም።
Look፣ የአላህ ቃል ፍጡር አይደለም አለ። ቃሉ ፍጡር አይደለም አለ። Okay፣ ቃሉን ግን define ማድረግ አይችልም። አካላዊን አይደለም፣ አያውቅም። እኛ የአምላክ ቃል ፍጡር አይደለም ብለን እናምናለን። የአብ የባህሪ ቃሉ ወልድ ይባላል። በስጋ ተገለጠ። እሱን በስጋ የተገለጠውን ክርስቶስ ብለን እናምናለን። እነሱ የአላህ ቃል ምን ብለው ያምናሉ? ፍጡር አይደለም። ያ ቃሉ ቁርአን ሆነ ብለው ያምናሉ። ቃሉ ቁርአን ሆነ ብለው ያምናሉ። ወረቀት ላይ ያረፈ ብለው ያምናሉ። ያላህ ቃል እኛ በስጋ ተገለጠ ብለን እናምናለን። ቃልም ስጋ ሆነ እንደሚለው ማለት ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ወይንም ደግሞ ቆላስይስ ምዕራፍ 2 ቁጥር 9 ላይ ወይንም ደግሞ ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ አስቀድሞ በእግዚአብሔር መልክ የነበረው ያ ቃል በስጋው የተገለጠው ያ ቃል ሁሉን ያስገኘው ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ እንደሚናገረው ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። አምላካችን ቃል አለው። Look፣ አምላካችን ቃል አለው። ቃሉን የባህሪ የአብ ቃልን ምንን ብለን እንጠራለን? ወልድ ብለን እናምናለን። ልጅ ብለን እናምናለን። ከሱ የተገኘ ነው ብለን እናምናለን። አምላካችን ሕያው ነው ብለን እናምናለን። መንፈስ አለው ብለን እናምናለን። መንፈሱም ምን ብለን እናምናለን? የባህሪ ሕይወቱ የአብ፣ የባህሪ ሕይወቱ የወልድ ብለን እናምናለን። ስለዚህ ሶስት አካል ስንል አብ በልብነት፣ ወልድም በቃልነት፣ መንፈስ ቅዱስም በስትንፋሰ እግዚአብሔር እየቆጠርን ነው። የዚህኛውስ ከዛ በኋላ እኛ እጅ፣ እግር፣ ባት ምናምን ጭንቅላት የሚባሉትን የሚታይ፣ የሚዳሰስ፣ የሚነካ፣ የሆነ ቦታ የተገደበ አናምንም። ለምን? እርሱ መንፈስ ነው፣ በሁሉ የሞላ ነው። መንፈስ እንደሆነ ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ በሁሉ የሞላ እንደሆነ፣ መዝሙረ ዳዊት ምዕራፍ 139 ቁጥር 7 ላይ እሱ የማይታይ ብቸኛ አምላክ ነው። አምላካችን ሊታይ የሚችል አይደለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እርሱ በሁሉ የሞላው ያ አምላካችን የማይታይ ነው። አይናችን ሊያካብበው አይችልም። በሁሉ የሞላ ስለሆነ፣ በሁሉ የሞላ ከሆነ አይናችን አካቦት capture ሊያደርገው አይችልም። በቦታ ላልኳችሁ ብቻ አይደለም፣ በሁሉ የሚለው ቦታን ብቻ የሚጠቁም እንዳይሆን ስለምሰጋ ከ place ና ከ space ም ውጪ ነው። አላህ ግን በአርሽ የተከበበ ነው። መላእክቶች የተሸከሙት በአርሿ ውስጥ ያለ ከሌሊቱ 9 ሰዓት ላይ፣ ከ8 ሰዓት በኋላ ወደ ታች ወደ ቅርቢቱ ሰማይ የሚገባ የሚወጣ limited space ውስጥ ያለ ነው። ምንም እንኳን ግዙፍ ነው ቢሉም still finite ነው፣ finite ነው አምላካችን። የኛ ግን እንደዛ አይደለም። የሆነ እንደዚህ ቁጥር ስንጠቀም እንኳን አንድ የሚለውን ከጣዖታት ለመነጠል እንጂ ቁጥር ፍጡር ነው። አምላካችንን በባህሪው የሚገልጥ የለም። አንድ፣ ሁለት፣ ሶስት፣ አራት ብለህ የምትቆጥረው ለፍጡር የሚሰጥ ነው። Finite በሆነ ሁኔታ፣ finite በሆነ ቁጥር የሚቆጠር አይደለም አምላካችን። ቁጥር የኢጅማ ጉዳይ ነው። ሰዎች ተስማምተው ነው እቺ ጅማሬዋን አንድ እንበል ያሉት። ነገ ተነስተው አምስት ቢሉ ቁጥር መጀመሪያ አምስት ነው ልትል ትችላለህ ማለት ነው። ቁጥር ራሱ ፍጡር ስለሆነ፣ የሰዎች ስምምነት ስለሆነ በባህሪ አምላክን የሰዎች ስምምነት ሊገልጠው አይችልም። ፈጣሪያችንም ምንም በምንም አይገለጥም። ሌላ የለም ለማለት ነው አንድ መለኮት ብለን የምንለው፣ ከእርሱ ሌላ የለም ለማለት ነው። ያንን ለመነጠል ነው እንጂ ልክ እንደዚህ በጎችን እንደምቆጥር፣ ላሞችን እንደምቆጥር፣ አንድ፣ ሁለት፣ ሶስት እንደሚባል እንደዚህ limited finite የሆነን ነገር እንደምቆጥረው ሊቆጠር አይችልም። ንፋስን እንኳን ቁጠር ብትባል አትቆጥርም። አምላክ ደግሞ መንፈስ ነው። ያ መንፈስ የሆነ ረቂቅ የሆነ በምንድን ነው የሰፈርከው? በምንድን ነው የቆጠርከው? የአንተ አምላክ limited ስለሆነ እጅ እግር ባቱን እንዲገጣጥመህ ነው ወይ አንድ ያልከው? እንደዛ ከሆነ ደግሞ ያ ነገር ውስጡ ክፍተት አለው ወይንስ ድፍን ነው? ክፍተት አለው ካልክ እንደኔ አፍ አለው ይስቃል ከተባለ which is ይነሳል ማለት ነው። አፉን ይከፍታል ማለት ነው። ይሄስ ክፍተቱ ፍጡር ነው ወይንስ ፈጣሪ ነው? ክፍተቱ ሲስቅ ሲል ይሄ ክፍተቱ ፍጡር ነው ፈጣሪ ነው? Space ኡ ውስጡ ያለው ማለት ነው። ፍጡር ነው ካልከን okay፣ በፊት sealed ነበር ማለት ነው። ቀደደውና ማለት ጀመረ። ፈጣሪ ነው ካልከን ይሄ space ኡ ራሱ ምን ይሆናል ማለት ነው? ይሄንኛው አካሌና ይሄ space ኡ አንድ አይደለም፣ የተለያየ ነው። ክርስቲያን ቀጥል። አሁን ምናምነው